በመጨረሻም እንግዲህ ኪራ ለጽናቴ ቀለበት አደረገላት ማለት ነው። የቤቲ እናት ምክር ሰርቷል፣ ተጽዕኖ አሳድሮበታል ማለት ነው ኪራ ላይ። እንግዲህ ኪራ ስለማይወድሽና ስለማይፈልግሽ ነው እንጂ ቀለበት የማያደርግልሽ። እስካሁን እኮ ቀለበት ያደርግልሽ ነበር። ለምን ይመስልሻል ቀለበት የማያደርግልሽ? ስለማትመጥኝው የቤት ሰራተኛ ስለሆንሽ እያለች እንግዲህ አይምሯ ስትጎዳት፣ ትላንትናም እንግዲህ ቤቲ በመጥበሻ መታት ነበረ አናቷ ላይ። ያም ሰበብ ሆኖ አንድ ላይ እሱ ግን ቤቲን ወደ ቤት ጎትቶ ይዞት የመጣው ጽናት ላይ ሊጮህ ነበረ። ናሆሜ ደግሞ ተረጋጋ፣ ምን ሆነሃል? እንደዚህ ሆነ ምንም ነገር እንዳትላት አለው። አታስብ፣ ምንም አልላትም አለ። ጽዬ ስትመጣ ደግሞ ራሷን ግጥም አድርጋ በሻርባ አስረዋለች። እንዴ ምን ሆነሽ ነው ራስሽን ያሰርሽው? አላት። ጽናትዬም ቁጭ አለች። ከዛ በኋላ እሷን ጠይቃት ቤቲ ምንድን ያደረግሽው ሲላት እንግዲህ ቲናዬ አለች። አይ ኒና አመጣጧ ቢያናድደንም አሁን ላይ ግን ለጽናት በጣም ጠቅማታለች። እውነት ለመናገር ማለት ነው ለጽናቴ በጣም ነው የጠቀመቻትና እንግዲህ ኒና ተናገረች። ምን እኮ ይህች እብድ ናት እኮ በአንድ ጊዜ በመጥበሻ እብድም ጅልም አደረገቻት አለች። ምን? አዎ እሷ ልጅ መታቻት። ቤቲ ለምንድን ነው እንደዚህ ያደረግሽው ሲላት እኔ እኮ አውቄ አይደለም ሆን ብዬ አይደለም የመታዋት ኒና መታሻለሁ ስላለችኝ ነው። አይ ቤትዬ፣ ቤቲ ግን አውቃ እኮ ነው። የምሬ ነው የምላችሁ፣ ያስታውቅባታል እኮ አሁን ላይ ጭራሽ በጣም ነው የሚያስታውቅባት። እና እንግዲህ ጽናቴ እዚህ ቤት ያመጣሃት እንድትገልኝ አይደለ እንዴ አለችውና ጥላው ሄደች። ኪራንሽ ምን ማድረግ አለብኝ? ምን ልሆን? እሺ ቆይ አንተ ይችል ጎፈጠት ከዚህ ቤት መቼ ነው የምታስወጣት? ሲለው ናሆሜ የቀረት አንድ ሳምንት ነው፣ እንኳን ከዚህ ቤት ከሀገር ልትወጣ አንድ ሳምንት ነው የቀራት ሲለው፣ ታዲያ እስከዛ የጽናት ነፍስ ትውጣ እንዴ ሲለው፣ ምን ላደርግ ናሆማ ጨነቀኝ እኮ አለ። እንግዲህ መጨረሻው ላይ ደግሞ ያው እንዳያችሁት ነው። መሩዬም ደግሞ የናሆሜ እናት ተኝተሻል፣ ምን እየሰራሽ ነው? ፈጣሪ ሆይ ከእንደዚህ አይነት አማት ፈጣሪ ጠብቃችሁ። እቺ ልጅ አውቃ አይደለም ልጅ የማትፈልገው አይደለ እንዴ? ታማሚ ስለሆነች ብቻ ነው። ፈጣሪ ደግሞ ምንም የሚሳነው ነገር የለውም። ትወልዳለች ልጅ ግን እንደዚህ አይባልም። የሰውን አይምሮ ከጎዳችሁ በኋላ እኔ የሆነ አላ ይቅርታ የምትሉት ነገር በጣም ነው የሚደብረኝ። እና የናሆሜ እናት መራዊትን በጣም እያስቀየመቻትና በጣም እያስከፋቻት ነው በእውነት። ምክንያቱም እቺ ልጅ አውቃ አይደለም። እሷም እኮ መውለድ ደስ ይላታል፣ ግን ደግሞ ህይወቷ ነው። ልብ ማለት ቀላል ነገር አይደለም። አንዳንዴ የማይረዱት ነገሮች አሉና የናሆሜም እናት ያው እውነት አላት። ሰዎች ቤተሰብ ሲባል የልጃቸውን ደስታ ይፈልጋሉ። ነገር ግን ደግሞ በዚህ አይደለማ እንደ ልጅቱ ምክንያቷን ነግራታለች። የልብ case አለብኝ ማሚዬ፣ ለዛ እኮ ነው እኔም ልጅ መውለድ አልችለው። እኔና ናሆሜም ደግሞ ተነጋግረንበታል፣ ተነጋግረን የወሰንነው ነገር ነው ብላታለች። እና እናንተ ብትወስኑ እኔ እናቱ እኮ ልጅ እፈልጋለሁ። ታዲያ ውለጃ ከፈለግሽ እንግዲህ ክፉ አታናግሪም በእውነት። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ጽናትና ኪራዬ ትላንትና ለየት ያለ ነገር ነበረ፣ በጣም ደስ ይላል። ነገር ግን አሁን ችግሩ ቤቲ ይሄንን ነገር ካየች እጇ ላይ ወይም ደግሞ ኒናዬ ያዘጋጀችው ምንድን ነው የሚባለው ያዘጋጀችውን dim light ኦች ምናምን አበባ ነገር ጎዝጉዛ ወይን አቅርባ በቃ እነ ኪራ class ውስጥ ውሃ አድርጋ እየጠበቀቻቸው ነበረ። ከዛም እቺ መጣችና በር እያንኳኳች እንግዲህ ቤቲ ልግባ፣ ምን ልትሰሪ ነው እዚህ ውስጥ የገባሽው? ማየት አለብኝ። ዞር በይ አትገቢም። የት ነው የምትገቢው? ጋላ ገፈተረቻት ኒና። እንዴ አታፍርም እንዴ ልግባ ትላለች እንደዚህ። ከዛ ቆልፋባት ሄደች ማለት ነው። ግን በአጋጣሚ ቤቲ ካየችው ይሄ ነገር እንግዲህ ዓለም ድብልቅልቆ ትወጣለች ብዬ አስባለሁ። ማለትም እንዴት እንደዚህ ታደርጋለህ ብላ ትጮኻለች ብዬ አስባለሁ። እንግዲህ የምትሰማ ከሆነ ክብሮሜ ነግሯታል። ክብሮም እዚህ ቤት ማንም አይወደኝም ብለሽ የለ? አዎ ማንም አይወደኝም ከኪራዬ ውጭ አለች። ስለዚህ እናትሽ ደግሞ አንቺን ትወድሻለች። እናትሽ ጋር ሂጂ፣ ለአንቺም እናትሽ ቤት ነው የሚሻልሽ። ምክንያቱም እዛ ማንም የሚቆጣሽ ሰው ስለሌለ፣ እዚህ ኒና ትቆጣሻለች፣ ጽናት ትቆጣሻለች፣ ኪራይ ይጮህብሻል። ስለዚህ እናትሽ ቤት ስለሚሻልሽ፣ እናትሽ ደግሞ እናትሽ ናት፣ ምንም ልታረግሽ አትችልም። ስለዚህ ላንቺም እዛው ይሻላል፣ አስቢበት እሺ አላት። ከዛም እሺ አሁን ምግብ በልተሻል ስላት ኧረ አልበላሁም ርቦኛል አለች።
እና እንግዲህ ክብሮም የነገራት ነገር ቆይ ሰውየው ምን እያለ ነው? እናትሽ ጋ ምናምን እዚህ ምንወድሽ። አይ ቤቲ ቤቲ ግን ያው አሁን ላይ ታሳዝነኝ ጀመር። እውነት ለመናገር ታሳዝነኛለች። ማለት ፍቅር ነው፣ ለፍቅር ነው ይሄ ሁሉ ዋጋ የከፈለችው እና አንዳንዴ የማያፈቅራችሁን ሰዎች መከተል በራሱ ይሄ ነው ዋጋ ያስከፍላቸዋል። በእውነቱ ነው የምላችሁ። ብዙዎቹ አብደዋል ማለት ይቻላል። በጣም ብዙዎቹ በፍቅር ጉዳይ የምሬን ነው የምላችሁ። በቃ ያለሱ መኖር የማይችሉ፣ እሱኑ ሲያፈቅሩ የሚኖሩ፣ እሱ ሌላ አፍቅሮ ሌላ ግብቶ ሲያዩ አይምሯቸውን እስከ መሳት ደረጃ ጎዳና እስከ መውጣት የምሬ ነው። በጣም ብዙ ሰዎች አሉና አንዳንዴ በቃ እንዲህ ነው ማለት የማያፈቅረንን ሰው ነው የምንከተለው፣ ግን የሚያፈቅረንን ሰው ደግሞ እኛም አንፈልገው ለምን እንደሆነ አላውቅም። እና ቤቲ አሁን ላይ ታሳዝነኛለች። ነገር ግን ደግሞ ጽናቴ ምንም ያደረገቻት ነገር የለም ቤቲ፣ ምክንያቱም ኪራ ነው የማያፈቅራት እንጂ ጽናት እኔ የራሴ ይሁን ብላ ኪራ ከቤቲ ላይ አልወሰደችውም። እሱ ነው ወደ ጽናት የመጣው እውነቱን ለመናገር ማለት ነው። ጽናትን እንግዲህ መጥፎና አስቀያሚ ንግግር እየተናገረቻት የቤቲ እናት በጣም አይምሮ የሚጎዳና በእውነት እኔ እንጃ የናሆሚ እናትና የመራው የዚህ ቤቲ እናት አንድ ናቸው ማለት ይቻላል። በተለይ የዚህ የቤቲ እናት ፈጣሪ ሆይ እንዴት በሁሉም ድራማ ላይ እንደዚህ ኃይለኛ ሆና ነው የምትሰራው። በነገራችን ላይ የዋህ ሆና ስትሰራ አይቻት አላውቅም። እንደዚህ ነው የሚሰጣት character። እና እንግዲህ ጽናቴ ትላንትና ወደ ካፌ ይዟት ሄዶ እና አበባ ሳትጎዘጉዝ እንኳን ካፌ ውስጥ ይዟት ሄዶ እንግዲህ እሱ ሌላ ቦታ ነበር ይዟት ሊሄድ የወሰነው። እሷ ግን ከሰፈሪ መራቅ አልፈልግም፣ ያቺ ቤት ውስጥ ጥያት የመጣሁት እኮ ቤቱ እኔ በአንድ እግሩ ታቆመዋለች። እኔ ውስጤ ደስተኛ ሲሆን ነው እኮ ኪራ ወደዛም ወደዚህ መሄድ የምፈልገው። ስለዚህ እኔ ውስጤ ደስተኛ አይደለም፣ እባክህ ተወኝ ስትለው ጽናቴ ታገዢ፣ እስካሁን እኮ ታግዘሽ የለ እንዴ ትንሽ ቀን እኮ ነው እየቀረን ስትለው እሺ ኪራ እችላለሁ፣ ምን አማራጭ አለኝ አለችው። አዎ ለዛ እኮ ነው ብሎ እንግዲህ በመጨረሻም ብድግ ብሎ እንደ የት ልትሄድ ነው ስትለው እንግዲህ surprise አደረጋት። ይሄ ቀለበት እንግዲህ ያን ጊዜ ድሮ በፊት ማለት ነው ገና 30 ምናምን ቤት እያለ ማለት ነው፣ 30 ምናምን ክፍል እያለ ነው ያኔ ተንበርክቦ እንግዲህ ቀለበት ሊያደርግላት እንትን ሲጠልስላት የፍቅር ጥያቄ ሲጠይቃት ቤቱን ጥላ የጠፋች ጊዜ ማለት ነው። ያ ቀለበት እስከ ዛሬ ተቀምጦ እንግዲህ ትላንትና ተደረገላት። እሷም ባለፈ ዕለት ኪራዬ የቤት እናት እኮ እሱ ስለማይወድሽና አንቺ ለእሱ ስለማትመጥኝ ነው ቀለበት የማያደርግልሽ። ለምን ይመስልሻል? አንቺ የቤት ሰራተኛና ተራ ገረድ ስለሆንሽ ነው እንጂ ይሄኔ እኮ ገና ድሮ አድርጎልሽ ነበረ ቀለበት ብላ ስለተናገረቻት ያ ነገር ተጽዕኖ አሳድሮባት ነበረ። እሷም ደግሞ እንደዛ አለችው። ቤቲ የቤቲ እናት እኮ ግን እውነት አላት። ኪራ ናሆሜ እኮ ለመሩ አድርጎለታል። እኔ እኮ ለአንቺ ማድረግ አቅቶኝ አይደለም ወይም ደግሞ ረስቼው አይደለም ጽናት፣ ግን ትክክለኛው ሰዓት ይድረስ ብዬ ነው። ትክክለኛው ሰዓት ሲደርስ ደግሞ እንዴት እንደማደርግልሽ ታያለሽ አላት። እንግዲህ ያ ትክክለኛው ሰዓት ትላንትና ነው ማለት ነው። ትላንትና እንግዲህ ፏፍሽ ብላ እንግዲህ እሱም ሱፉን ለብሶ ኧረ ጉድ ነው ተውኝማ። ትላንትና እኔም ደስ ብሎኛል ማለት ነው። እውነት ለመናገር ማለት ከአዘን በኋላ ደስታ እንዳለ ሁሉ የእውነት በቃ ማለት ያው በጣም ብዙም ባይሆን ትንሽ ፈገግ ብላለች ማለት በጣም ነው የተበሳጨችው በቤቲ። ግን ኒናዬም ደግሞ ነግሯት ነበረ ኪራ የነ ኪራን class ውስጥ እንግዲህ አበባውን ጎዝጉዟ ሻማውን ለኩሳ ሽታዋን ነስንሳ አለ ሰውየው። ሽታዋን ነስንሳ የሚለው ሰውየው ታውቃላችሁ። የከተማ ሴት ባሏ ስትጠብቅ አበባ ጎዝጉዛ ሻማዋን ለኩሳ ሽታዋን ነስንሳ የሚለው ማለት ነው። እንግዲህ ኒናዬም ትናንትና እንደዛ ወይኗን አቅርባ አበባውን ሻማውን ለኩሳላቸው በልብ ቅርጽ ሰርታ እንግዲህ እነ ኪራን እየጠበቀቻቸው ነበረ። ኪራ በአጋጣሚ ወደ ስራ ሄደ። ጽናቴ ብቻዋን ወደ ቤት ተመልሳ መጣች ማለት ነው። እንግዲህ ዛሬ ደግሞ ያ ወይናቸውን እየተራጩ ይመጣሉ ብዬ አስባለሁኝ። እውነት ደስ ብሎኛል ጽናትዬ። እንግዲህ የቤቲ እናት ደግሞ ይሄንን ስታይ አንገቴን ለገመድ ይሆን ምን ይሻልሽ ይሆን አላውቅም። እንግዲህ ለማንኛውም እኔ ጽናቴ ደስተኛ ስለሆነች ደስ ብሎኛል። እና ምን ልላችሁ ፈልጌ ነው፣ አሁን ቤቲ በጽናት ነው የምታዝነው። ጽናት ግን ምንም ያደረገችው ነገር የለም። እዚህ ጋር ልጁ ነው የማይወዳት። ስለዚህ በድልሽ እዘኝ ማለት እንግዲህ ያው የተሻለውን ይስጥሽ፣ ሌላ ምን ይባላል?